አንድ ሰው ቆንጆ መስሪያ ቤት ያለ ሰው ባባረረው እንኳን የሚሰማውን ስሜት አስበው፣ እንኳን ባዋረደው። አለቃ የሆነ ሰው ተላላኪ ቢሆን የሚሰማውን አስበው። ይህ እኮ መለኮት ነው። አልገባህም? ከምን አይነት ርቀት እንደመጣ። ለምን ስትለው አንተን ለማዳን ራሱን ባዶ ያደረገ ይልና ከእግዚአብሔር ጋር መስተካከል መፎካከር አልፈለገም ይላል። ወረደ። ጭንቅላቱ የብርሃን አክሊል ይሸከም የነበረ፣ የከበረ ዘውድ አናቱ ላይ የነበረ፣ ከብርሃን የተነሳ መላእክቱ ማየት እንኳን ስላልቻሉ አይናቸውን ሸፈኑ። የእኔ አይን አንተን ለማየት ብቁ አይደለም አሉ። እግራቸውን ሸፈኑ። አካሄዴ ልክ አይደለም አሉ። በአንደኛው አሸበሸቡ። ሳያዩት ሳይታዩ እንደዚህ የተከበረው በጥፊ መቱ፣ ምራቅ ተፉ። አንተ የእሱን ፊት ታይ ዘንድ። This is gospel። ሰው ከተገረፈ አይሰቀልም። የሚሰቀል ሰው አይገረፍም። ኢየሱስ እኮ ፍርድ ተዛብቶበታል። ተገርፎ ተሰቀለ፣ ተሰቅሎ ተገረፈ። ይሄ ለእኔ ነው። ከዚህ ከተገረፈልኝ ውጪ ወንጌል የለም። ለዚህ ነው ሽማግሌዎቹ አንተ እኮ ታርደሃል፣ ከነገድ ከቋንቋ ሕዝብ ዋጅተሃል፣ ቢላዬን ወስደሃል። ኧረ በደንብ አሜን። ያንተን ዕዳ የከፈለ ስሙ ኢየሱስ ይባላል። እሱ ሲቆስል እኔ እየዳንኩ፣ እሱ ሲደማ እኔ እየለመለምኩ፣ እሱ ሲታመም እኔ እየዳንኩ፣ እሱ ሲጨነቅ እኔ ሰላሜ እየመጣ because of him። አደባባይ አይደላችሁም። በተከፈለው ስጋ በኩል ወደ ቅድስተ ቅዱሳን ገብታችኋል። ይህ ኢየሱስ ነው የሰራው። ወንጌል ማለት አንተ አስተዋጽኦ ያላደረክበት free gift ነው። የምስራች የሆነው ለምንድን ነው? የማይመለከተው ሰው ዳነ። ኃጢአተኛው ይቅር ተባለ። የወደቀ ሰው ተነሳ። ኃጢአተኛ ምሕረት አገኘ። ኢየሱስ የከፈለልህ አንተ ነህ ያሰው። መዘመር የቻልክ አንተ ነህ ያሰው። ይቅር የተባልክ አንተ ነህ ያሰው። ዕዳ የተከፈለ አንተ ነህ ያሰው። አይሁድ ሆነ፣ ግሪክ ሰው ሆነ፣ ጨዋ ሆነ፣ እስኩቴስ ሆነ፣ ዓላማው ማዳን ነው። እዚህ ምድር ላይ የተቀመጣችሁት ቁጥርጥር አፖሎስ ተሰርታችሁ እንድትሞቱ አይደለም። ዶሮ ወጥ በልተን እንድንሞት አይደለም። እዚህ ምድር ላይ የተቀመጥነው የሆነ ዓላማ አለው። በእኔ የወንጌሉ ስራ ይፈጸም ዘንድ ነው። በአንተ የሚሰራ ስራ አለ። አሜን በለኝ። ዝም ብለህ ቤት ሰርተህ ልጅ ወልደህ የልጅ ልጅ አይተን እንድንሞት አይደለም። መንፈስ ቅዱስ የወረደው በአንተ የሚጥለቀለቅ ነገር አለ። የሆነ ሰው ላይ ይሄ መንፈስ ገባ። እኛ ሰበብ ፈልገን ይሄንን ወንጌል ነው። አንድ ቀን የሞተልሽ አለ። ከ2000 ዓመት በፊት ስለ አንቺ ባሪያ የሆነ አለ። ያንተ ጭንቀት መሆን ያለበት እኔ መስሪያ ቤት እንዴት ኢየሱስ ይታይ፣ እንዴት ኢየሱስን ልናገር። የሆነ ሰው አፉ ተቀየረ። እያስቀና የሚሰብክ፣ እያስቀና የሚያገለግል፣ በዓለም እየቀና አይደለም። ከዚህ በኋላ በኢየሱስም ይቀኑብናል። እንደ ፋራ ሊያዩን ይችላል። Never። አንተ ለኢየሱስ ስትሞት አክሊል አለ። አንድ ቀን ስለ ኢየሱስ የተውከው ነገር ደሞዙ ከሱ ጋር የሆነ፣ ድጋሚ መክፈል የሚችል። እዚህ ቤት መጠጥ issue አይደለም፣ ዘፈን issue አይደለም፣ የሆነ ነገር issue አይደለም። እዚህ ቤት የተሰቀለው ከሞት የተነሳው የናዝሬቱ ኢየሱስ በረከት ይሆናል። ልብስ issue አይደለም። ከፈለገ ስለ ወንጌል ራቁቴን ሄዳለሁ ትላለህ። ስለ ወንጌል እሞታለሁ ትላለህ። ስለ ወንጌል አልበላም ትላለህ። ስለ ወንጌል ቤት አይኑረኝ ትላለህ። ሁሉን እያጡ ተሰደዱ። ነገር ግን በመጨረሻው ደሞዙ ከሱ ጋር የሆነ ኢየሱስ ይከፍላቸዋል። ወንጌል ለማዳን ነው።